ያው የመጀመሪያው ውሳኔ ለእሷ ተወስኗል። ከዛ እኔ ሁለተኛ ካሶስ
እዛ ቦታ ላይ በመጨረሻ ተገኘችና ደሙ ተሰጠ። ደሙ ወደ ውጭ ሀገር ይላካልና በ20 ቀን ወይም በ15 ቀን ባለው ውስጥ ከውጭ ሀገር መጥቶ ውጤቱ ይሰጣቸዋል ተባለ።
ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም ናችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አስተያየታችሁን
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የኢማምና የሀያት የ YouTube channel ተከታይ የሆናችሁ ዛሬ ክፍል 3 ይዘንላችሁ መጥተናል። ክፍል አንድና ክፍል ሁለትን ያልተመለከታችሁ ወደኋላ በመመለስ ቪዲዮ መመልከት ትችላላችሁ። ዛሬ እስኪ የመጨረሻ ክፍል እስከመሆኑ በማስረጃ ነው ውሳኔ የምትለው ነገር ናት። ይችን የወረቀት ክሳቸውን ምን ይመስላል ከልጁ
ውሳኔው ምንድን ነው? ልጁ የማን ሆነ? የእሱ ሆነ ወይ የእሱ ሆኖ ነው ወይ ያሰቃያት? ከሌላ ወልዲያ ነው ወይ ያሰቃየችው የሚለውን አብረን እናያለን። ትዕግስት ምን ያህል ጥቅም አለው? መታገስ፣ ዝምታ፣ ነገሮችን በ system ነገሮችን ያለማበላሸት። ወንድ ልጅ አንድን ነገር ከማረጉ በፊት ለነገሮቹ ቦታ መስጠት አለበት። አንድ ሰው ሊያቆስል ይችላል። ነገሮቹን ለሁሉ ነገር ሊበትን ይችላል። ግን ይሄ የወንድ ልጅ እንትን አይደለም። ነገሮቹን በሂደት ማየት አለበት። ግን መጨረሻውን አብረን እንከታተል።
ዋናው እስር ቤት ሁላቸውም ታስረው ነበረ። ኢትዮጵያም እሱን ታስሮ ነበረ። እዚህ ሀገር የእሷ ልጅ እንዳላደለ ለእሱ ነግራው ነበረ። የእሱ ልጅ እንዳላደለ ለእሱ ነግራው፣ ነገር ግን ኢትዮጵያ ከሄደች በኋላ ክስ አቅርባበት ነበረ። እሱም እዚህ ያለውን መረጃ ይዘው ሄዶ ወደ ኢትዮጵያ ብዙ ህይወት ውጣ ውረድ አሳልፏል። እና የመጨረሻውስ ውጤት ምን ሆነ? የዲኤንኤ ምርመራ ውጭ ሀገር ተልኮ ነው በ21 ቀን ውስጥ ነው የመጣውና ያ ነገር ምን ይመስላል የሚለውን ነገር ይዘንላችሁ መተናል። ቪዲዮ እንደሚመቻችሁና ትምህርት እንደምታገኙበት ተስፋ እናደርጋለን። ወደ ጥያቄያችን እንገባለን ማለት ነው። እንግዲህ እዛ እስር ቤት እዚህ ሳኡዲ እስር ቤት መጀመሪያ ያላች የሞት ፍርድ እንዳይፈረድባት አልፈርምም ብለህ እንደነበረ ሰማሁኝና እንዴት በአንተ ላይ ልጅ ወልዳ አልፈርምም አልክ?
ህይወቷ ከሚጠፋ በእኔ ምክንያት ያንን ብፈልግ መጀመሪያውኑ አደረገው ነበር፣ ወይ እንዳረገዘች ወይ እንደወለደች ወይንም ደግሞ ያንተ አይደለም ከጓደኛ ነው ስትለኝ የዛን ሰዓት አደረገው ነበር። ግን እኔ ህይወት ይቀጥላል። ለምን? ምክንያቱም ይሄ ራሷ ናት የሞተችው እንጂ ህይወት ይኖረኝ ብቻ ሀቅን ያዝ፣ አንተ ሀቅን ይዘህ ወደፊት ተራመድ። እንደገና ደግሞ ለምታደርገው ነገር ስሜታዊ ሳይሆን አስበህ ማድረግ አለብህ። እኔ ይህን ነገር ባደረገው ይጠቅመኛል፣ ይጎዳኛል፣ ቤተሰቦችስ የሚለውን ያንን ነገር
እሺ፣ ያ ዋናው ነገር ምንድነው? እሷን ባስገድላትም እኔ ብገላትም የሚጠቅመኝ ምንም አይነት ጥቅም የለም። እሷ በህይወት ብትቆይ ግን ስራዋ ሊጸጽታ ስለሚችልና ልትነድም ስለምትችል የህሊና ማለት ነው። ምክንያቱም አንድ ልጅ ከተወለደ በኋላ አባቴ ማን ነው፣ እንዴት ልትወልጅ እንቻልሽኝ? ልጅ ያውቃል ይህንን ነገር። ያኔ ለልጇ የምታወራው የምትነግረው ታሪኳ በጣም የተበላሸና የደፈረሰ ነገር ስለሆነ ይህ ነገር ለእሷ አንድ የህይወት። እሺ፣ ወደ መጨረሻው ጥያቄ ከእስር ቤት እንዴት ልትወጣ ቻልክ? እነሱስ ምን ሆኑ? የሸሪያ ህጉስ ምን ወሰነባችሁ በእናንተ?
ከእስር ቤት እሷም እዚህ ጋ ያው እኔ ባሏ እንዳልሆንኩኝ ስለተናገረች፣ ሁለተኛ ነገር እኔ ሚስቴ እንዳልሆነ፣ ሁለተኛ ደግሞ ለፖሊስ የደወለችው በእኔ ስልክ እሷ ናት። እዛ ጋር ልጁ ጋር ጠብ ስንፈጥር፣ ስለዚህ ስላለ ያው እኔ እንዲያመልካች ስለሆነ እኔ ምንም አይነት ነገር እንደሌለሁበት ህግ ወሰነልኝ። እኔ ከእስር ቤት እንዲወጣ እኔ
እስር ቤት በመግባት አንተ በሳቱ አልነደምክም ወይስ የገጠመስ ጥሩ ነገር መጥፎ ነገር ነበር እስር ቤት ውስጥ?
እስር ቤት እኔ ትንሽ እንትን ያልኩት ነገር የለደምኩት ግደሉ ስትል ነው። ግደሉ በቃ ባሌ ነው፣ ከዚህ በኋላ ምንም አይነት ህይወት ስለማይኖረኝ የሰራሁትን መጥፎ ነገር ስለሆነ ግደሉ ስትል የዛን ሰዓት በጣም ደንግጫለሁኝ። ምክንያቱም ህይወት መጥፋት ማለት በበረሃ ላይ በጣም ከባድ ነው። እንደገና አስተርጓሚውም ደግሞ መሐመድ የሚሉት ልጅ እሱ ለመናት፣ ለምጠዋውም ነገረው፣ ትዳር የላትም አለው። ከዛ በቃ ሁሉም ነገር ተስተካከለ እንጂ የነበር ልዲያ።
እና እዚህ እሷ ወደ ኢትዮጵያ ሄደች። ኢትዮጵያ ከሄደች በኋላ ቤተሰቦችን ከሳቸው ነበር አይደለ? ልጁ ነው የልጅ ቀለብ ይክፈል፣ ልጁን ያሳድግ የሚባል ነገር ኢትዮጵያ ከሄደች በኋላ በኢትዮጵያ ሕግ ከሳህ ነበር አይደለ?
ስራቷን ጨርሳ ኢትዮጵያ ገባች። ኢትዮጵያ ተገባች በኋላ ደግሞ እንደ አዲስ ልጁ ነው።
ድጋሜ ክስ ማለት ነው።
ስለዚህ ያለ ስራዬ ነው ያሳሰረኝ፣ ልጁ የእሱ ነው፣ የልጅ ቀለብም ይሰጠኛል ምናምን ብላ ከሰሰች። ቤተሰቦቼ ብዙ ተከራከሩ። ከተከራከሩ በኋላ ነገሩ ምንም ሊቆረጥ አልቻለም። እኔ ራሱ ወደ ኢትዮጵያ እንዲሄድ ወሰንኩ። ከዛ በኋላ ትኬቷ ይቺ
ክስ ሲጀምር እንግዲህ ትኬት ቆርጦ በዚህ ነው የሄደው ማለት ነው።
2000 ስንት ላይ ነው?
ይህንን ያው ማየት ይችላሉ፣ ችግር የለውም።
2019 ነው።
ይህንን ትኬት ቆርጦ ነው ይህንን የሄደው ማለት ነው ወደ ኢትዮጵያ።
ብዙም ርቀት የለውም።
እሷ ክስ ስትጀምርበት እና ከሄድክ በኋላ የገጠመህ ነገር ምን ነበረ?
ኢትዮጵያ እንደሄድኩ ብዙ ተንገላትቻለሁኝ። 4 ወር ኢጃዛ እንደሄድኩኝ በቃ እነዛን 4 ወሮች ለመጨረስ እኔ ልጅ አይደለም እሷ ልጅ ነው። በፍርድ ቤት ብዙ ተንገላተናል። ልጅ ከሆነ ማስመርመር አለብህ እሺ አልኩኝ፣ እሷም እሺ አለች። ግን አዲስ አበባ
እሷም አምናበታለች፣ ከእሷ አይደለም የወለድኩት ብላለች። ይህን ነገር ግን ደግሞ ድጋሚ በደል ለመበደል ኢትዮጵያ ከሄደች በኋላ በኢትዮጵያ ፍርድ በኢትዮጵያ ሽማግሌዎች የእሱ ልጆች ናቸው እኔን ስሜን ለማጥፋት ነው እዛ ጋ ቦታ የከሰሰኝ በሰው ሀገር ብላ ከከሰሰች በኋላ ኢትዮጵያ እንደገና ድጋሚ አንተ ሄደህ የልጅ ቀለብ ከፍልሃል አይደለ? እንዴት የልጅ ቀለብ ልከፍል? ምክንያቱም ልጁ አንተ እንዳላደለ መረጃው አለ፣ ከዚህ ተፈርዶባት ነበረ። ከዚህ እንዴት አንተ ያንተ ልጅ እንዳላደለ እያወቅ እንዴት ቀለብ ልከፍል ቻልክ?
እሷ ብዙ ተከራክራለች። እኔ እውነት እውነቱን ነው የምናገረው፣ አልዋሽም። በዛ ሰዓት የውሳኔው ሰዓት እሷ አስወስናለች ቀደም ብላ። ከዛ ሲሄድ ልጅህ ነው የልጅ ቀለብ አልከፍልም ብዬ ነበረ። እንደውም ወደ እስር ቤት አስገቡኝ። ልጄ ባልሆነው አልከፍልም ስል አይ ትታሰራለህ ሲሉኝ ሲያስገቡኝ እንግዲያማ ከፍዬ ያልኩኝና የልጅ 2000 ብር አስከፈሉኝ። 2000 ብር ከከፈልኩኝ በኋላ ደሴ ሄድኩኝ። ደሴ ፍርድ ቤት ሲሄድ እንደ አዲስ ከስሼ ያንኑም ያስከፈሉኝ ምንድን ነው ምርመራ አልሄድም ብሏል፣ ምርመራ አልሄድም ብሏል ብላ እንትን አለች። ምክንያቱም እሷ ናት አልሄድም ልጅ ታሟል ምናምን ያለችው እና ምክንያቱም ቀኖቹን ለመጨረስ ከዛ ደሴ ሄጄ ከፍርድ ቤት ካመጣሁኝ በኋላ እኔ ደግሞ በደሴ አስወሰንኩባት። ደሴ የወሰነልኝ ዲኤንኤ እንድንሄድ የልጅ ቀለብ ከፍዬ ከዛ ደግሞ ወደ አዲስ አበባ አሁንም ሁለተኛ ጻፉልን ማለት ነው። የደሴ ያው የመጀመሪያው ውሳኔ ለእሷ ተወስኗል። ከዛ እኔ ሁለተኛ ካስወሰንኩባት በኋላ ያለችኝ ስንት ቀን ናት? ወር ነው ያለኝ። ልክ ደሴ ሄድኩኝ፣ የደሴ ወሰኑልኝ። አዲስ አበባ እንድንሄድ ለሆስፒታል አርሽ ሆስፒታል ይባላል። ወደዛ ከጻፉልን በኋላ አባትየው በቃ እሄዳለሁኝ አስመረምራለሁኝ፣ አንተም ሆነ የሌላም ሆነ በቃ እሄዳለሁ ነው። እሷም እሱም እሺ አሉኝ በመጨረሻ ማለት ነው።
መጨረሻ ላይ ወደ አዲስ አበባ ለክስ ሄዳችሁ እንግዲህ ይቺ ልጅ መጀመሪያ አንተን የቀለብ ተቀብልሃለች፣ ሁሉንም ነገር ተቀብላለች። ያንተ ልጅ እንዳላደለ እያወቀች ማለት ነው። ያንተ ልጅ እንዳላደለ እያወቀች ከሰሳችህ የቀለብ ልጅ እንዲሆን አድርገዋል የሚለው ነገር ስለምታስብ ነው።
ልትሄድ የቻለችው መጀመሪያም እሷ አልሄድም ብላ ነበረ፣ ግን ሁለተኛው ላይ
አልሄድም ካለች ለምን አንተን የቀለብ ተቀበሉ?
ያው ህግ ስለወሰኑ ከዛ በመቀጠል የደሴዎቹ ላኩን እንዲሄድ እኔ ቀደም ብዬ ሄጄ ቶሎ አልኳቸው። አባቷ እሷ ሆኖ ሶስቱ መጡ። እኔ ቀደም ብዬ ነበር የሄድኩትና ያው እያባበልኩኝ አሁንም ቀጥታ ሄድኩኝና ካሉበት መናኸሪያ ኮንትራት ታክሲ ይዤ እዛ ሆስፒታል ይዣቸው ሄድኩኝ። ምክንያቱም እንዳይሸሹብኝ ማለት ነው። ቀኔ ስለ ወርስ ብቻ እሷ ሀሳብ የምንለዋወጠው ያው በአባቷ ነው እንጂ እኔና እሷ ያው ውሻና ድመት ነን በሰዓቱ። ከዛ ከመስተሽፋ አንስቼ በኮንትራት ታክሲ በጣም ሩቅ ነው። ከአሱር በኋላ ልክ መቅሪብ አዛን ሲል ከላምበረት ትንሽ ወጣ ያለ ነው የልጃቸው ቤት፣ እዛ ደረስኳቸው።
ወደ ካራማራ።
እኔ አዎ ካራማራ እዛ ድርሻቸው። እኔ ደግሞ ልክ ከምሽቱ 2 ሰዓት ሲል እኔ ማደሪያ ቤት ገባሁኝ። ከዛ በኋላ
እንግዲህ ልጁን ላምበረትን የምታውቁ ከላምበረት ወጣ ብላችሁ ካራማራ ወደ አማራ ክልል መውጫ አካባቢ ነው የምትገኘው።
አይ አይ አይ
ካራማራ ነው የምታውቋት። እንግዲህ ከካራማራ ቦሌ ድረስ ነው ይዛት የመጣኸው። ይሄ በ15 ቀን ባለው ውስጥ ከውጭ ሀገር መጥቶ ውጤቱ ይሰጣችኋል ተባላችሁ።
አዎ ጠዋት እንገናኝ አልኳቸው። እነሱም ከዛ በኋላ መጨረሻ ላይ ጠዋት እንገናኝ ብለን ጠዋት ተገናኘን። ጠዋት ከተገናኘን በኋላ ያው ምርመራ ሰጠን እኔና ህፃኑ ልጅ። ከአሁን በኋላ እስካሁን ብዙ ነገር ብዙ መስዋዕትነት ከፍያለሁ። ስራ ያውጣት ስራ ያውጣኝ፣ ለውጤት እንገናኝ ብለን በዛው ከለያየን። በ20 ቀን በኋላ ወደ ውጭ ተመርምሮ ይመጣል ብለው በወር ቀጠሩን። ከዛ እኔም ወደ ቤተሰቦች አልኩኝ፣ እሷም ወደ ቤተሰቦች አገሯ ገባች ገጠር።
እንግዲህ ከዛም በኋላ ውጤቱ መጣ።
ከ20 ቀን በኋላ ውጤቱ መጣ። እንግዲህ ውጤቱ ከመጣ በኋላ ፍርድ ቤት የወሰነው ውሳኔ ይሄን ነው። እንደው ሌላውን እንኳ ባናሳያችሁም ይሄ ውሳኔ የምትለውን ጽሁፍ እናሳያችሁ። እዛ ጋር ውሳኔ የሚለውን ጽሁፍ ማየት ትችላላችሁ። ታሪክ ወይም ውሸት ታሪክ እንዳይመስላችሁ እዚህ ጋር እዚች ጋር ማለት ነው ሽንቷን ማየት ትችላላችሁ። በደንብ ላሳያችሁ።
ያው እሱ አላምን ትክክለኛ መረጃውን ስላለ
ያው እዚች ጋር እንትኗን ማህተሟን ማየት ትችላላችሁ ማለት ነው። ሁሉም ነገር አለ እና የመጨረሻው ውሳኔ ምንድን ነው የሚለው? ህፃን አብዱራህማን ኢማም፣
ያው ስምም ወጥቶለት ነበር። ስምም አውጣለት
አዎ ህፃን አብዱራህማን ኢማም፣ ኢማም ማለት እሱ ነው። ህፃኑ ልጅ ደግሞ አብዱራሂም ነው ስሙ። ውሳኔ ይላል። ህፃን አብዱራሂም ኢማም የተባለው የኢማም
ልጅ አይደለም።
ልጅ አይደለም ውጤቱ ከመጣ በኋላ ማለት ነው። ይህንን ታሪክ ልናወራችሁ የቻልንበት ምክንያት ምንድን ነው? በዚህ አጋጣሚ በጣም ብዙ ወንዶች ሚስቶቻችሁ ለእናንተ ክብር ሰጥተዋችሁ እናንተን ተከባክበው ለቤተሰብ ብር አትልኪም፣ የምትሰሪውን ገንዘብ አምጪ፣ አላስቀምጥ አላስተኛ ያላችሁ ወንዶችና እንደዚሁም ገና ለገና ሚስቴን ለምን ሰላም አላት ብላችሁ የሰው ህይወት የምታጠፉ የራሳችሁንም ህይወት የምታጠፉ ሰዎች አላችሁና ከዚህ ምን ትማራላችሁ? እናንተ የምትማሩት ነገር ይኖራል። ገና ለገና ሚስቴ ይሄ ልጅ በጣም በትዕግስት በሰዓቱ ግን የልጁንም ህይወት አጥፍቶ ቢሆን የእሷንም ህይወት አጥፍቶ ቢሆን አንደኛ ቤተሰቡ እሱም እዚህ ሀገር ለህግ ለምን አላቀረብኩም ስለሚሉት እስካሁን በህይወት አይቀጥልም ነበር ማለት ነው።
አድርጋለች። ሌላ ወንድ ሶብሮ ሰላም አይኖረው
ነገር ግን እሱ ትዕግስት በማድረጉ ዛሬ ላይ የእሱንም ህይወት ቀጥ አድርጎ ይዟል። ቤተሰቦቹም አንገታቸውን ቀጥ አድርገው የሴቲቱ ቤተሰቦች ደግሞ አንገታቸውን ደፍተው እንዲሄዱ አድርጓቸዋል ማለት ነው። ትዕግስት ማለት እዚህ ጋ ነው። አንድ ሙስሊም የሆነ ሰው መታገስ አለበት። እንደገና ደግሞ የዛን ሰው የተበዳይን የተበደለ ሰው የበደለን ሰው ውጤቱን አላህ ሱብሓነሁ ወተዓላ በዱንያ ያሳያል ማለት ነው። ብዙ የምትማሩ ነገር አለ። ማንኛውም ሰው በህይወታችሁ በደል ቢደርስባችሁ በትዕግስት ነገሮችን አሳልፉ ነው የሚለው። የመጨረሻ መልእክት የሚያስተላልፈው መልእክት ካለ ጊዜን ወደ እሱ እሰጣለሁኝ። ከወደ እኔ በኩል ያለውን ነገር ጨርሻለሁኝ። አመሰግናለሁ።
እሺ፣ ስለዚህ ወንዶችም ቢሆን ሴቶች ሊበድሉን ይበድላሉ። ስለዚህ እኔ ሴት ልጅ ማሰቃየት መበደል በጣም ቀላል ነው። ከሌላ ወንድ ጋር ሲጠረጥሯቸው በራቁታቸውን በፎቶ የሚያሰራጩ አሉ፣ የሚገርፉ የሚያሰቃዩ ብዙ አለ። እኔ ያ ሁሉ ነገር ጠፍቶኝ አይደለም፣ ግን ወንድ ልጅ ማለት በህይወት ታሪኩ ሲኖር ብዙ ፈተናዎች ይገጥሙታል። ያንን ፈተና እንዴት ነው ማለፍ የሚችለው የሚለውን ይሄንን ግንዛቤ አድርጉ። አብዛኞቻችሁ ሴቶች ደግሞ ባሎች በከተማ የሚሰሩ አሉ። ወንድ ልጅ የትም ነው ሀገሩ። ስለዚህ የሴት ልጅ ዋና ዋና መስፈርቷ ታማኝነት መሆን አለባት። ክብሯን የምትጠብቅ፣ ለክብሯ ስትል ህይወቷን የምትሰጥ መሆን አለባት ሴት ልጅ ማለት ማለት ነው። ስለዚህ ብዙ እህቶች አላችሁ፣ ብዙ ታማኝ አላችሁ፣ እናንተ አላህ ይጨምርላችሁ። መጥፎ ሴቶችም አላችሁ። መጥፎ ሴቶች ከእንደዚህ አይነት ድርጊት ተቆጠቡ። መጥፎ ወንዶችም አላችሁ፣ ጥሩ ሚስቶችን የምታሰቃዩ። ስለዚህ እናንተ በስርዓት ሚስቶቻችሁን አትበድሉ እላለሁኝ። ቪዲዮዎቻችን በዚሁ ያበቃሉ። አስተያየታችሁን ደግሞ በ comment ጻፉልን። የዛሬው ቪዲዮአችንን በዚህ እንጨርሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለማንኛውም ቪዲዮውን like ማድረግ፣ subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳትረሱ።
አዎ ግድ ነው።
ቪዲዮ አስተማሪ ነው ካላችሁ share በማድረግ በየ group ኡ በተለያየ ነገር share ማድረግ ትችላላችሁ።
ሰውን